ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የማይታመን ቻናል ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ እያልኩ ዛሬ ደግሞ diamond አግኝቶ ነገር ግን ከድህነት መላቀቅ ያቃተው አንድ አርሶ አደር እናስተዋውቃችኋለን። እንድትከታተሉን በአክብሮት እንጋብዛለን። መልካም ቆይታ። ይህ አርሶ አደር በዓለም ላይ እጅግ በጣም እድለኛ ከሆኑት ሰዎች መካከል አንዱ ነው። የግብርና ስራውን እያከናወነ ባለበት እጅግ ትልቅ ዋጋ የሚያወጣ የ diamond አልማዝ በሚሊዮን ዶላር የሚሸጥ አልማዝ አግኝቶ ነበር። ይሁንና ግን አሁን ያለበት ህይወቱ እጅግ የከፋና በጣም አሳዛኝ ህይወት ነው። በህይወት መኖርና ያለመኖር አደጋ ተጋርጦበታል። ከብዙ ዓመት በፊት እድለኛ ነበርኩ። ነገር ግን ያገኘሁትን ነገር ጥቅሙንና ምን ያክል ዋጋ እንደሚያወጣ ባለማወቄ እየቆፈርኩ ባለበት ያገኘሁትን ማዕድን በማየት ነገር ግን ምንነቱን ባለማወቄ ተጎድቻለሁ እያለም ባለ ታሪኩ ይናገራል። ውድ ተመልካቾቻችን እስኪ ቆም ብላችሁ አስቡት። በዓለም ላይ እጅግ ውድና በጣም ብዙ ሚሊዮን የሚሸጥ አልማዝ የግብርና ስራችሁን እያካሄዳችሁ እየቆፈራችሁ ባለበት ብታገኙ ምን ሊሰማችሁ እንደሚችል። ይህ በምስሉ ላይ የምትመለከቱት አርሶ አደር የዛ እድል ባለቤት ነበረ። ይሁንና ግን እንደምትመለከቱት አሁንም ቢሆን የተለመደውንና ተራ የሆነውን ግብርናውን እያከናወነ ይገኛል። አሁን ይህን የምትመለከቱትን አርሶ አደር ከዚህ ቀደም አልማዝ አግኝቷል ቢባል ማን ያምናል? አልማዝ እስካገኘ ከሱ ላይ ተወሰደበት ወይስ ደግሞ በርካሽ ዋጋ ሸጠው ወይስ ደግሞ መንግስት ቀማው? ለምንድን ነው ህይወቱ ያልተቀየረው ብላችሁ አስባችሁ ይሆናል። ለዚህ ምላሽ ከደቂቃዎች በኋላ ያገኛሉ። ባለታሪኩም የተፈጠረውን ነገር አንድ ባንድ ይናገራል። ስሜ መሐመድ ይባላል። ስራዬም ግብርና ነው። ህይወቴ የተመሰረተው በግብርና ስራ ላይ ብቻ ነው። ትዳርም መስርቼ ነበር። ነገር ግን በተለያዩ ነገሮች አለመግባባት ተፈጥሮ ተለያይተናል። ባለቤቴ ከብዙ ዓመታት በፊት ተመልሳ ወደ ቤተሰቦቿ ጋር ሄዳለች። መሐመድ ከልጅነቱ ጀምሮ ከቤተሰቦቹ የወረሰውን የግብርናን ስራ ጠንክሮ በመስራት ህይወቱንም በግብርና ስራ ብቻ እንደሚመራ አጫውቶናል። ይሁንና ግን ከግብርና ውጪ ንግድ ወይም ደግሞ ትምህርት ነክ የሆነ ነገር እንዳልነበረው የሚሆነበት ምክንያት ቤተሰቦቹ ድሃ እንደነበሩና ለትምህርት የሚያስፈልጉ ወጪዎችን መሸፈን እንደማይችሉም ይናገራል። በዚህም የተነሳ አርሶ አደር ሆኖ አካባቢው ላይ እንደቀረም ይናገራል። ነገር ግን በግብርና ዙሪያ ሁሉንም ሙያ ጠንቅቆ እንደሚያውቅም ይናገራል። በተለይም ደግሞ በመስኖ ምርትም በአካባቢው ታዋቂ እንደሆነ ይነገራል። መሐመድም ይናገራል። ከዕለታት አንድ ቀን እጅግ የሚያስደነግጥ ነገር በሕይወቱ እንደተከሰተ ይናገራል። በ1975 እንደ አውሮፓውያን አቆጣጠር የተለመደ የግብርና ስራውን እያከናወነ ባለበት እየቆፈርኩ ባለበት እጅግ ልዩ የሆነና የሚያንጸባርቅ ድንጋይ የሚመስል ነገር አገኘሁ። ከዚህ ቀደም እንደዚህ አይነት ነገር ገጥሞኝ አያውቅም ነበር። ለጊዜው እጅግ እየደነገጥኩ በጣምም ግራ እየተጋባው ተመለከትኩት። በመጨረሻም ወሰንኩ፣ ለጓደኞቼ ላሳያቸው ወሰንኩ። የተለያዩ ሰዎችም ተመለከቱት። ያን ድንጋይ የተመለከትኩበት ሰዓት እኔ እንደጠረጠርኩት ከሆነ ለየት ያለ ማዕድን ነው ብዬ አስቤ ነበር። ነገር ግን በዛ ዙሪያ ምንም አይነት ነገር ከዚህ ቀደም ገጥሞኝ ስለማያውቅ ምንነቱን መለየትና ምን ያክል ውድ እንደሆነ ማወቅም አልቻልኩም ነበር። የተለያዩ ሰዎች ጋርም እያሳየው ምንነቱን እንዲነግሩኝ ማፈላለግ ጀመርኩ። ከጨርቅ ላይ ከጠቀለልኩት ላይ ገለጥ አድርጌ ስመለከተው ሁልጊዜም ቢሆን በተለይ ወደ ውጭ ወጣ ብዬ ከሆነ እያንጸባረቀ ለማየት ራሱ አስቸጋሪ ነበር። ድንጋዩ ብርሃን ይለቅ ነበር። እናም በመጨረሻ ምንነቱን የሚነግረኝ ሰው በአካባቢ እያፈላለኩ ባለበት ከዕለታት አንድ ቀን አንድ ሰው አገኘሁ። ያ ሰውም ስለዚህ ማዕድን ምንነት እንዲያረጋግጥልኝና ዋጋ እንደሚያወጣና እንደማያወጣም እንዲነግረኝ ብዬ አሳየሁት። ለተለያዩ ሰዎች አሳየዋለሁ በማለትም ወሰደው። 2-3 ቀን ከቆየ በኋላ ወደ እሱ ወዳለበት አካባቢ ሲሄድ ከዛ አካባቢ ሰውየውም እንደሄደ ነገሩኝ። ምንም አይነት ቃልም ሳይሰጥ ጽሑፍም ሳያስቀምጥልኝ መልእክትም ሳይናገር ከአካባቢው ተሰወረ። ከዛን ጊዜ ጀምሮ ከ1975 ዓ.ም ጀምሮ እስካሁን ድረስ በአካልም ሆነ እንዲሁም ደግሞ በሌላ መንገድ ላገኘው አልቻልኩም። ተመልሶም ወደ አካባቢያችን ወደሚኖርበት ቦታም አልመጣም። የወሰደውብኝንም ማዕድን ምንነቱን እስካሁን ድረስ አልነገረኝም። በመጨረሻም ከብዙ ዓመታት በኋላ ነገሩ ገባኝ። ያ ሰው ምናልባት ያንን ነገር ይዞ የተሰወረው እጅግ ውድ ነገር ቢሆን ነው ብዬ አሰብኩ። በስሚ ስሚ በወሬ ወሬ እጅግ የተቀናጣ ሕይወት እንደሚኖርና ወደ ሌላ ሀገርም እንደሄደ የተለያየ ድርጅቶች መኪና፣ ቤትም እንደገዛና ሕይወቱ ሙሉ ለሙሉ እንደተቀየረ ሰማሁ። ልጆቹንም በተለያየ ቦታ ወደ ውጭ ሀገር እየላከ እንዳስተማረም ሰማሁ። ይህን ከሰማሁ በኋላ ጥርጣሬ እየሰፋ መጥቶ እኔ ያገኘሁትን የሰጠሁትን ድንጋይ አልማዝ እንደሆነና እጅግ ከፍተኛ ዋጋ ሸጦ እንደተጠቀመበትም ጠረጠርኩ። ምክንያቱም እሱም ልክ እንደኛው የተለየ ኑሮ ያልነበረው ሰው ነበረ። መሐመድ ያመነውና የተመካበት ጓደኛው ያንን አልማዝ ከሱ በመሸሸግና ይዞ በመጥፋት የተለየ ህይወት እየኖረ ቅንጡ ህይወት እየኖረ እንዳለ፣ ነገር ግን መሐመድ አሁንም ቢሆን የተለመደውን የግብርና ስራ እየታገለና እየቆፈረ ህይወቱን እየገፋ ነው። አሁን ላለበት ህይወቱ መሐመድ ራሱን ይወቅሳል። ምናልባትም መሐመድ ይናገራል፣ አንድ ቀን ተመሳሳይ እድል ቢያጋጥመኝ ድጋሚ ተመሳሳይ ስህተት እንደማልሰራ ለፈጣሪም ቃል ገብቻለሁ። መሐመድ ይናገራል፣ መጀመሪያ ምን እንደሆነ ምንነቱን ራሱ ማወቅ አልቻልኩም ነበረ። ይህ አንድ ስህተት ነው። ሁለተኛው ስህተቴ ደግሞ ያገኘሁትን ነገር ላገኘሁት ሰው ሁሉ ለጓደኞቼ ሁሉ ማሳየት አልነበረብኝም። ይህ ሁለተኛ ስህተቴ ነው። የዛን ጊዜ ያገኘሁትን ድንጋይ አንዳንድ ሰዎች አሁን ሲያስታውሱት 12 ካራት diamond ነው እያሉም ሲያወሩ ሰምቻለሁ። በዛን ወቅት እንግዲህ 400,000 ዶላር ይሆን ነበረ። አሁን ደግሞ ከ2 ሚሊዮን ዶላር በላይ እንደሚሆን ነግሮኛል። እጅግ ከፍተኛ የሆነ ገንዘብ ነበር የሚሆነው። ነገር ግን ገንዘቡን አጥቼዋለሁ። የተለያዩ ጌጣጌጦች፣ የእጅ ቀለበትንና እንዲሁም ደግሞ የአንገት ሐብልን ጨምሮ ከ diamond እጅግ ውድ ከሆነው እንደሚሰሩ ለባለሀብቶችና እንዲሁም ደግሞ ለታዋቂ ሰዎች እጅግ በተካኑ ባለሙያዎች የተለያዩ ጌጣጌጦችን ለመስራት እንደሚያገለግል አልማዝ እንደሚያገለግል ይነገራል። መሐመድም ሕይወት ካስተማረችው ውስጥ አንዱ ማንንም ሰው ቢሆን ማመን እንደሌለበት ነው። ምናልባትም የሰጠው ጓደኛው እጅግ ታማኝና ጥሩ ሰው መልካም ሰው ቢሆን ኖሮ ተመልሶ መጥቶ ለአርሶ አደሩ ለመሐመድ የሚገባውን ይሰጠው ነበር። ይሁንና ግን በፍጹም ወደዛ አካባቢ ሰውየው ተመልሶ አልመጣም። መሐመድም እጅግ አስከፊ የሆነ ህይወቱን በግብርና ላይ የተመሰረተ ህይወቱን እየመራ ነው። መሐመድም ይቀጥላል። በድጋሚ ወደዚህ አካባቢ ተመልሶ እንዳልመጣ ብዙ ሰዎች ነግረውኛል። ነገር ግን አሁን የሚኖረው ዳሬ ሰላም የሚባል አካባቢ እንደሆነ ሰምቻለሁ። ዳሬ ሰላም ማለት እጅግ ቅንጡ ሰዎችና ባለሀብቶች የሚኖሩበት ትልቅ የአፍሪካ የምስራቅ አፍሪካ ከተማ ነው። ከፍተኛ የሆነ የንግድ ልውውጥ የሚካሄድበት ቦታ፣ ባለሀብቶች የተከማቹበት። በታንዛኒያ ውስጥ እንደዛች ያለች ከተማ ወይም ደግሞ የሚፎካከራት ከተማ የለም። ዳሬ ሰላም እንደሰማሁት ከሆነ እያለ መሐመድ ይቀጥላል። እንደሰማሁት ከሆነ እጅግ አደገኛ የሆነ የሀብት ማማ ላይ እንዳለ ሰምቻለሁ። ከዚህ በተጨማሪ ደግሞ ድርጅቶችም ከፍቷል። ብዙ ሀብትም እንዳከማቸ ነግረውኛል። ምስጋና ይግባውና ለኒ diamond። መሐመድ ዳሬ ሰላም እንደሚገኝ ሰውየው ቢያውቅም እሱን ለማፈላለግና እሱን ለማግኘት አንድም ቀን እንዳላሰበ ይናገራል። መሐመድ የሚያምነው ያ ሰው መልካም ሰው ቢሆን ኖሮ እኔን አፈላልጎ አግኝቶ የሚያግዘኝን ነገር ያግዘኝ ነበር ብሎ ያምናል። በእርግጥ ድህነቴን ተሸክሜ ቀርቻለሁ። የምለብሰውና የምጎርሰውን ለማግኘት ሌት ተቀን እየሰራሁ ነው። ያንን ጓደኛዬን የወሰደብኝን ሰው ለማፈላለግ ብዬ የባሰ ችግር ውስጥ መግባት አልፈልግም። አንዳንድ ጊዜ ምናልባት ያ አልማዝ ለኔ ተብሎ ያልተፈጠረ ነገር ነው ብዬም አምናለሁ። ያ አልማዝ አሁን እጄ ላይ የለም። መራር እውነት ቢሆንም ተቀብዬ መኖር ግን ግዴታዬ ነው። አሁን ዘመኑም እጅግ ሩቅ ስለሆነ ምናልባትም ያንን አልማዝ የወሰደው ጓደኛዬ ተመልሶ መጥቶ በአጠገቤ ቢራመድ ወይም ደግሞ ከጎኔ ቢቀመጥ እኔ በፍጹም ሰውየውን መለየትም አልችልም። ስላለፈው ሕይወቴና ስለተፈጠረው ነገር እያሰላሰልኩ መኖር አልፈልግም። ጊዜ ማጥፋት ነው የሚሆንብኝ። ሕይወቴን ለማሸነፍ ጠንክሬ መስራት ነው የሚሻለኝ። መሐመድ ፈጣሪውን ግን ከማማረርና ጥያቄ ከመጠየቅ ቦዝኖ እንደማያውቅ መሸሸግ አልፈለገም። በዚህ ድህነት፣ በዚህ አቅመ ደካማነት እንዲሁም ደግሞ በማይረባ ቤት ውስጥ መኖሩን ጥያቄ እያቀረበ ፈጣሪውን ሁልጊዜ እንደሚያማርርም ይናገራል። ለምንድን ነው እኔ ይህንን እድል አግኝቼ ያጣሁት እያለም ይጠይቃል። ለምንድን ነው እሱ ሕይወቴ እንደዚህ የተበላሸው እያልኩ ሁልጊዜም ቢሆን ፈጣሪን እጠይቃለሁ። አንዳንድ ጊዜ የዚህ ዘመን ኢዮብ ነኝ እያልኩም ራሴን አስባለሁ። ይሁንና ግን ኢዮብ ያለውን ነበር ያጣው፣ እኔ ግን ምንም የለኝም። ከልጅነት እስከ እውቀት ድረስ ሕይወቴ ስቃይ ላይ የተሞላ ነበረ። እጅግ አስቸጋሪ የሆነ ውጣ ውረድ ገጥሞኛል። ቤተሰቦችም ቢሆኑ ደካማና ድሃ የሚባሉ ነበረ። ሌት ተቀን እየሰሩ ነበር እኔን የሚያሳድጉኝ። እኔም ተከትዬ እነሱን ሌት ተቀን እየሰራው ይኸው እስካሁን ድረስ በድህነት እየተሰቃየሁ ይኖራሉ። ብዙ ብለፋም ብዙ ብጥርም ነገር ግን ስኬታማ መሆን አሁንም ቢሆን አልቻልኩም። አንዳንድ ጊዜ ጠንክሮ የሚሰራ ሰው የፈለገ ጠንክሮ ቢሰራ አያልፍለትም። አንድ እድል ግን ፈጣሪ ሰጥቶኝ ነበረ። የተሰጠኝን እድል ግን ሳልጠቀምበት አምልጦኛል። በእርግጥ በህይወቴ ሙሉ ለሙሉ ተስፋ ቆርጫለሁ ማለት አልችልም። ምክንያቱም ሁልጊዜም ቢሆን ጠዋት ጠዋት እነሳለሁ፣ ስራዬንም አከናውናለሁ፣ የምለብሰውና የምጎርሰው እንዳላጣ እጥራለሁ። ነገር ግን ህይወት እጅግ አስከፊ እንደሆነችብኝ መካድ አልፈልግም። አንዳንድ ጊዜም ግራ ይገባኛል። ሁልጊዜም ራሴን እጠይቃለሁ። ለምንድን ነው የኔ ህይወት እንደዚህ አስቸጋሪ የሆነው? በዚህ ህይወትስ ስኬታማ መሆን እችላለሁ ወይስ ደግሞ በሌላኛው ዓለም ነው ስኬታማ የምሆነው? የሚሉ ጥያቄዎች በጭንቅላቴ ውስጥ ይመላለሳሉ። ውድና የተከበራችሁ ተመልካቾቻችን፣ የመሐመድ ታሪክ ለእኛ እጅግ አስተማሪ ነው። ጠንክሮ መስራትን እንማርበታለን። ተስፋ መቁረጥም እንደሌለብን፣ በህይወት ተስፋ መቁረጥ እንደሌለብን፣ ብዙ ነገር ቢገጥመንም ህይወታችን ግን የሚቀጥል መሆኑን እንማርበታለን። ሁለተኛ ትምህርታችን በጭፍኑና በሙሉ ልብ ጓደኞቻችንን ወይም ደግሞ ሰዎችን ማመን ዋጋ እንደሚያስከፍልም ያስተምረናል። የመሐመድ ታሪክ እዚህ ጋር ያበቃል። ውድና የተከበራችሁ ተመልካቾቻችን ስለ መሐመድ ምን ተሰማችሁ? አስተያየቶቻችሁን comment ላይ እንድታስቀምጡልን በአክብሮት እንጠይቃለን። በሌላ ታሪክ እስከምንገናኝ ሰናይ ጊዜ ይሁንላችሁ።